ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ተመልካቾቻችን እንደምን አላችሁ? ዛሬ በኑር መስጂድ ተገኝተን ከኡስታዝ ጋር አጠር ያለ ቆይታ የምናደርግ ነው የሚሆነው። ተከታተሉን እስከ መጨረሻው ኢንሻአላህ። ኡስታዝ ከስማችሁ እንጀምራለን። ስማችሁን አስተዋውቁልን።
بسم الله الرحمن الرحيم، الحمد لله رب العالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه وعلى آله وأصحابه الطيبين الطاهرين وعلى من تبعهم بإحسان إلى يوم الدين، أما بعد። ያው እንግዲህ ስሜ ያው ሷሊሕ መሐመድ እባላለሁኝ። በኑር መስጊድ ኢማም ሆኜ እያገለገልኩ እንዲሁም ደግሞ ተማሪዎችን የማስተምር ማቀራ ሆኜ እገኛለሁ።
ማሻአላህ ኡስታዝ፣ እንግዲህ ዛሬ አንዳንድ ጥያቄዎችን የተጠያየቅን ለተመልካቾቻችን የምናደርስ ይሆናል። ከመጀመሪያው ጥያቄ እስኪ እንሂድና ይህንን ኡስታዝ እንግዲህ በዚህ በኑር መስጂድ የተለያዩ የቂርአት ተግባራቶችን ትከውናለሁ እና እዚህ ቂርአት ላይ እንግዲህ ይህንን ቂርአት ስታስጀምሩ እንዴት ነው የጀመራችሁት? ጅማሮ እንዴት ነበር እና ከመጀመራችሁ በፊት ምንድን ነበር የምትሰሩት?
ናም፣ ሐቂቀተን ይሄ ቅርአት እንግዲህ ከዲናችን አኳያ ትልቁን መሰረት የያዘው እሱ ነው። ዒልም ብሎ ማለት ትልቅ ነገር ነው። ወደዚህ ወደ ትልቅ ስራ ላመጣ ጌታ ቅድመ ምስጋና ይገባው ላለሁኝ። ወደ ቅርአት ስመጣ መጀመሪያ ላይ ስሰራ የነበረው ያው በጅቡቲ ነበር ቆይታዬና ኑሮዬ። ቤቴን ከሰራሁ በኋላ ግን ያ ማለት ከ8 ዓመት በፊት ማለት ነው፣ ወደ ኢትዮጵያ መጣሁኝ። እዚህ ሰፈር ነበር የሰራሁት ቤቴን። ቤቴን ከሰራሁ በኋላ እዚህ ስመጣ እች መስጊድ በቆርቆሮ ሆና ትንሽ ሳሎን ነገር ነው የምንታክለው። ከዛ ዳዕዋ ማድረግ ጀመርኩኝ፣ ህዝቡን ማነቃቃት ጀመርኩኝ። ኹጥባም ብንጀምርስ አልኳቸው። በቃ ኢማም ሆነ የምትቀጥልልን ከሆነና ጅቡቲ ማንትመለስብን ከሆነ ቀጥልልን አሉ። በኢማምነት እዚሁ ቀረሁኝ። ይሄ መስጊድ ወደዚህ ደረጃ ከመድረሱ በፊት በቆርቆሮነት እያለ ወደ አምስት ጊዜ የሚሆን እያሰፋን እያሰፋን ለብዙ ጊዜ በተደጋጋሚ ሰርተናል። ውጭ ባሉ ወንድሞችና እህቶች ነው እየተገነባ የነበረው። እንደገና መጨረሻ ላይ ግን ወደዚህ ወደ ግንባታ ተገብቷል። ሀቂቀተን አሁን በሚያምር ሁኔታ የምንታወት መስጊድ ትልቁን ሚና የተጫወቱት በውጭ ያሉ ወንድሞቻችንና እህቶቻችን ናቸው። ስለዚህ ወደ ቅርአትም የገባሁት ከዛው ጋር ተያይዞ ኹጥባውን ስጀምር ቅርአቴንም ጎን በጎን ማስቀጠል ያዝኩኝ። ጅቡቲ ትቼው የመጣሁት ሀብት ሱቅ ነበረ፣ ለሰራተኛ ትቼው ነበር የመጣሁት። ወደ 4 ዓመት ገዳማ የሚሆን ያ ሱቅ መቀጠል ችሏል። ከዛ በኋላ ግን ሱቁ ለሰራተኛ ስለተተወ ከስሯል። ከከሰረ በኋላ ሳንቲሙ ከእጄ እንዳይጠፋ በማለት ባጃጅ ገዝቼ ለሰራተኛ ሰጥቻለሁ። ያ ባጃጅ ግን ክፉኛን ሲንገላታ እንደገና ራሴ እንዲይዘው ተገደድኩኝ፣ ከቅርአት ባሻገር ማለት ነው። ባጃጁን ስራም እየዋልኩኝ የማቀራበት ሁኔታ ነበረ። ነገር ግን ይህ ጉዳይ ያሳዝናቸው ወንድሞች እዚሁ የሚገኙ ወንድም አንዋርና አደም እንዲሁም ደግሞ ዳውድ ሻህ አህመድ የሚባሉ ሌሎችም አሉ። አንድ ላይ ሹራ አድርገው ተመካክረው ኡስታዝን ለምን አናስቀምጣቸውምና ቅርአቱን እንዲያቀሩ በቋሚነት ለምን አናደርጋቸውም፣ ከባጃጅ ስራ ላይ ለምን አናወርዳቸውም በሚል ተመካክረው ያው ወደዚህ ወደ ቅርአት ላይ እንድገባና እንድጀምር ሆንኩኝ። በእነሱ ምክንያት ነው ማለት ነው። አላህ ኸይር ምንዳቸውን እጥፍ ድርብ አድርጎ አላህ ይክፈላቸው።
ኢንሻአላህ። እንግዲህ ኡስታዝ እዚህ ቂርአት ላይ እንደቆያችሁና እንደምታቀሩ አሁን በቂርአት ላይ እንዳለሁ ገልጸውልናልና የምታቀሯቸው ተማሪዎች ምን ያህል ናቸው አሁን ላይ? እስኪ ሁፋዞችም እንዳሉ ሰምተናልና ከምታቀሯቸው ተማሪዎች ስንት ናቸው? ሁፋዞቹስ ምን ያህል ናቸው? ከመግሪብ እስከ ኢሻ የምታቀሯቸው የሚቀሩትስ ምን ያህል ናቸው? እነሱን እንደው ቁጥራቸውን መግለጽ ቢቻል።
ነዓም፣ ሁፋዞቹ ቁጥራቸው ከ25 እስከ 30 የሚደርሱ ናቸው አሁን ላይ ያሉት። ቁጥራቸው ይጨምራልም ይቀንሳልም፣ እንደ ችግር አኳያ አንዳንድ ጊዜ ሲያጋጥም የሚቀንስበት ሁኔታ አለ። አማ ከመግሪብ እስከ ዒሻ ያሉ ተማሪዎቻችን ተውሂድና ሐዲስ እያስተማርኳቸው ያለሁት ተማሪዎች ከሴትም ከወንድም ሆኖ እስከ 200 እና ከዛ በላይ ሆነዋል ማለት ነው አሁን ላይ።
ማሻአላህ ማሻአላህ ኡስታዝ፣ ይሄ በጣም ወላሂ ትልቅ ተግባር ነው፣ ትልቅ ስኬት ነው። ይህንን ስራ ስትሰሩ ብዙ ፈተናዎች ይጠበቃሉ እና ውጭ ሀገር ካሉ ወንድምና እህቶቻችን ምን ያስፈልጋል? እስኪ ምን አይነት ድጋፍ ትጠብቃላችሁ?
ነዓም፣ ሐቂቀተን ውጭ ሀገር ያሉ ወንድሞቻችን እህቶቻችን ብዙ አህለል ኸይሮች፣ ኸይር ወዳጆች ለኸይር ግንባር ቀደም ተገኝተው ከጎናችን የቆሙ መስጊዱ ግንባታ ላይ ይኖራሉ ወንድሞች እህቶች። ይህም መስጊድ ትልቁን ሚና የተጫወቱት እነሱ ናቸው።
በዚህ በመስጊዳቸው በገነቡት መስጊዳቸው ላይ ደግሞ ይሄን ያክል ቁጥር ተማሪ እየተማረ ባለበት ሁኔታ ላይ ከጎናችን እንዲቆሙ ነው የማስተላልፈው ጥሪ።